ትንሽ ቆጠብ በሉ። ስትናገሩ ሳታዝቡት መርዝ ስለምትረጩ ያ መርዝ ሰው እያስከፋ ስለሚሄድ ፌስቡክ ደግሞ የእናንተ ባህልም ስላልሆነ ስለማታውቁት ተውትና ዱዓ አርጉ። የምትጨነቁ ሰዎች በቤታችሁ ዱዓ አርጉ። ከፈለጋችሁ ረመዳን ተጨማሪ ጾም ይዛችሁ ዱዓ አርጉ። አላህ ደግሞ ከረዳችሁ የተሻለ ነገር ይፈጠራል። እንደ ፖለቲካ አታርጉት። ጥሩ አይደለም፣ ጥሩ አይደለም። ለእናንተም ጥሩ አይደለም፣ ለክብራችሁም ጥሩ አይደለም። ሙስሊም ታሰድባላችሁ። ተዉ። ይሄ ልመና ነው። ወጣቶቹም እና አቡበከር 10 ቀን ይሄ ስለዚህ ጉዳይ እንዲህ ይደረጋል ጉባኤ ነው ምናምን ነው። Please ግድ የላችሁም። ሰብር አድርጋችሁ 10 ቀን ዱዓ አድርጉ። አረፋም ስለሆነ ስጋ እያዳረሳችሁ ለድሃ ብሉ። ይሄ ልመና ነው። ምክንያቱም እያበላሸ ያለው ያ ፌስቡክ እና ዩቱብ ነው። አንድ ሰው ይወጣ ይናገራል፣ ሌላው መልስ ይሰጣል። ከዛ በቃ የተጣላችሁ ትላላችሁ። የሚያማሙቁ ደግሞ አሉ እዛ ስር እስላም ያልሆኑ የሚያማሙቁ ሰዎች ደግሞ አሉ እዛ የሚያባሏችሁ። እና 10ዋ ቀን አደራ ምላችሁ ትንሽ ሰብር ብታረጉ፣ ብዙ ፕሮፓጋንዳ ውስጥ ባትገቡ። ይሄ የፖለቲካ ምርጫ አይደለም። ህዝበ ሙስሊም ለማስተዳደር ለማገዝ የሚሰራ ነገር ነው። ለደሞዝ አይደለም፣ ለጥቅም አይደለም። እና አደራ ለማለት ነው። የቀረውን ያው ዱዓ አድርጉ። እንግዲህ አላህ ይርዳችሁ።
የሰማነው ቃል እዚህ የወሰድነው ደግሞ እንዲጠበቅ እንፈልጋለን። ትንሽ ይቅርታ አድርጎልኝ አድልቦ አለ እንላለን። እርሶ ፊት ለፊት ደም ይፈሳል የተባለ ሰው ዝም እየተባለ፣ ደም አፍስሶ ዝም እየተባለ፣ ቦክስ መጥቶ ዝም እየተባለ፣ ማነው ቢሮ ወረራ ተደርጎ ደም ፈሶ ዝም ብሎ እየተለቀቀ ከሆነ ይሄ ነገር የት ነው የሚሄደው? የሙስሊሙ ችግር እንዳይነሳና ሙስሊሙ አንድ እንደሆን ብለን ይህንን ዋና ደግሞ ያደረገን ምንድን ነው? ሙስሊም ሁለት መሆን አለበት፣ መጅልስ ሁለት መሆን አለበት፣ መስጊድ ሁለት ቦታ መስማማት የለብንም፣ መፍረስ ያለብን የሚል አካል ተቀምጦ እንዴት ብለን አምነን እንሄዳለን? ምን ለማድረግ ነው? ምን እስከሚሆን ልንጠብቅ ነው ብለን ነው እዚህ ያለ ነው እንጂ ቤተሰብ አጥተን አይደለም፣ ስራ አጥተን አይደለም፣ ስድ ሆነን አይደለም። ወጪ ደግሞ አንዳንድ ወንድሞቻችን ይጠይቃሉ። በዛ ያው ማን እንደሚቀልባቸው ማን እሱ አላህ ያውቃል። እነሱ አልጠየቅንም። ብዙ ነገር ተበላሽተዋል። ይህንን ደም ፈሰዋል። ሐጃጆቹም ተዘርፈዋል። የድሮም አልተመለሰም። ጥሩ ነገር የተደረገለት በእርሶ በኩል እንዳለ ሆኖ መሪ ድርጅት ስለሌለው የሚመራው ስለሌለው ግለሰቦች ለስልጣን ብሎ አንድ መሆን አንችልም ይላሉ። ለስልጣን ብሎ ግለሰቦች ነው ታውቃላችሁ። እናንተ ከኛ በላይ እናንተ ጆሮ አላችሁ። ሙስሊሙ አንድ እንደሆነ አንድ መስጊድ እንደሚገባ አብሮ እንዳለ ታውቃላችሁ። አይሆንም አንድ መሆን አንችልም የሚሉ ግለሰቦች ለስልጣናቸው ብሎ ነው። ማንም አይወከላቸው፣ ማንም አልወከለንም። ለዛ ሙስሊሙ ለማከፋፈል እነሱም የላቸው እኛም የለንም ውክልና። ሙስሊሙ አንድ ነው፣ አንድ ነው፣ አንድ ነው። አንድም የሆኑ ይቀጥላል ኢንሻአላሁ ተዓላ። ስለዚህ
አሰራርና ህጋዊ ሂደት የተሄደበት ነገር ተግባራዊ መሆን አለበት። ከዛ ያፈነገጠ አካል ደግሞ ሀገሪቷ በራሷ ብቻ ሳይሆን ውስጧ ያለው አዎንታዊም ይሁን አሉታዊ ጉዳዮች በጂኦፖለቲካ ዙሪያ ያለው በ geographical እንትን ውስጥ ማዕቀፍ ውስጥ የሚፈጥረው ችግር እንዳለ ስለሚታወቅ ህግና ህግ መመሪያና መመሪያ በጣታቸው የፈረሙበትን ነገር የመፈጸምና ያንን የማስተግበር ግዴታ መንግስትም ደግሞ ይሄንን ስለሚያውቅ በዛ መሄድ ይኖርበታል። ከዚህ ባሻገር መጨረሻ ላይ ባለፈው መንግስት በ3 ዓመታት የሪፎርም ሂደት ውስጥ የሰራቸውን ስራዎች ዞረን ተመልክተናል። በዚያ ሂደት ውስጥ ሀገርን ሊያኮራ የሚችል፣ አንገትን ቀና ሊያደርግ የሚችል በአጭር ጊዜ ውስጥ የተሰሩ ታላላቅ የሆኑ ጉዳዮችን አይተናል። እኛ ግን በተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ፕሬዝዳንትነት ለ6 ወር የተሰጠው የመጅሊስ ሂደት 3 ዓመት ቆይቶ የሙስሊሙን አንድነት አላስጠበቀም። የተፈረሙበት ሰነዶችን ደግሞ ተግባራዊ እንዲሆኑ አላደረገም። ይህንን ቅድም የጠቀስኳቸው የመንግስት ኃላፊዎች አይተውታል። በግላቸውም ተገርመዋል፣ ደንግጠዋል ያለውን ሁኔታ። እስከ አሁን ግን ህግና ህግን ተግባራዊ ለማድረግ አልቻሉም። ስለዚህ መንግስትም እንደ መንግስት ፓርላማ ራሱ የሚያወጣውን ህግ ፓርላማ ሊያስፈጽም አይችልም። ፓርላማ ወደ መሬት ሊያወርደው አይችልም። አስፈጻሚ አካል አለ። ፓርላማ ህግ ያወጣል። ህግ የሚተረጉምና ህግ የሚያስፈጽም አካል አለ።
ከዚህ ከመጅሊሱ ጋር በተያያዘ ህግና ህግን ተከትሎ ተቋማዊ አሰራርን ተከትሎ የሄደው የትኛው ሂደት ነው የሚለው በደንብ መታየት አለበት። ከዚህ አንጻር ሲታይ እዚህ ያለነው ሁለት ወገኖች አይደለንም። አንዱ ወገን ህግና ስርዓትን ደንብን ተከትሎ መመሪያን ተከትሎ የሄደ ሁለቱንም የያዘ፣ አሁን ሁለት ወገን ተብሎ የሚጠቀሰው ሶፊ ሰለፊ የሚባለው በአንድ ወገን የመጣ ነው። ሶፊይም ሰለፊይም አንድ ላይ ሆነን በህግና በደንብ የሄድን ነው። በመጨረሻ ለማሳጠር ያህል እርሶ ጋር እዚህ በተቀመጥንበት እርሶ ያስቀመጡት አንድ ነገር አለ። ያም ምንድን ነው? ጉዳዩ የእናንተ ነው። መንግስት ጣልቃ አይገባበትም። ይህንን ጉዳይ ቁጭ ብላችሁ አውርታችሁ ከተስማማችሁ በ consensus እገሌ መሪያችን ነው ብላችሁ ስጡ። ካልተስማማችሁ ደግሞ በድምፅ ብልጫ እገሌ መሪያችን ነው ብላችሁ ስጡን። ያ መሪ ተቀዳሚ ሙፍቲ ኢድሪስ ሸህ ዑመር ኢድሪስ ሊሆኑ ይችላሉ። ያ መሪ ቃል በቃል ነው የምጠቅሰው እርሱ ያሉትን ሸህ ጣሃ ሊሆኑ ይችላሉ። ያ መሪ ጫላ ሊሆን ይችላል። እናንተ ብቻ በ consensus ወይንም ደግሞ በድምፅ ብልጫ ህግና ስርዓቱን ጠብቃችሁ ስጡን ብላችኋል። እኛ በዛ ደረጃ ተሰብስበን ህግና ስርዓቱን ጠብቀን የሰላም ሚኒስቴር እየታዘበ ጫላን መርጠናል። ስለዚህ ያ የመረጥነውን አካል መጅሊሱን እንዲረከብ ይደረግልን። በ3 ዓመት ሂደት ውስጥ ደግሞ መጅሊሱን ያከሸፈ አካል አለ። ግልጽ በግልጽ ስለምንነጋገር ያንን አካልም ደግሞ ይነሳልን አንፈልገውም አይደለም የተባለው። በ3 ዓመት ሂደት ውስጥ አስፈላጊ የሆነ የህዝበ ሙስሊሙን ከፍታ የሚመጥን ውጤት ስላላስገኛችሁ የሚመጥናችሁ ቦታ የፈትዋ ስለሆነ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ፣ ዶክተር ጄላን፣ ሸኽ መኑል ከሪም እንዲሁም ደግሞ ዶክተር ሸኽ መሐመድ ሐሚዲን በፈትዋ ተመድባችኋል። ይሄም ዘርፍ ከፍተኛ የሆነ ፍላጎት የሚያስፈልገው ስለሆነ እዚህ ጋር ስሩ ተብሏል። አይ አንለቅም የሚባል ነገር ተገቢ አይደለም። ይህ ህግና ስርዓት ያለበት ሀገር ነው። ስለዚህ መንግስት የሚጠበቅበትና እስካሁን ያላደረገው ምናልባት ይሄን ያላደረገበት ምክንያት እኛ ተስማምተን የመንግስት አስፈጻሚነት ሳያስፈልግ ተፈጻሚ ይሆናል ብሎ ሊሆን ይችላል። አሁን ግን ያ ስላልሆነ ህግ፣ ደንብ፣ ስርዓት ከሙፍቲ ጀምሮ እያንዳንዱ ሰዎች የፈረሙበት ነገር ተግባራዊ እንዲሆን ማድረግና ሀገራችንን ከመቀመቅ ማውጣት፣ በተለይ ደግሞ ይሄ ነገር እየፈረሰ መሄዱ የልብ ልብ የሰጣቸው አካላት በቴሌቪዥን ጭምር እየወጡ ደም ይፋሰሳል ተብሎ ተነግሯል። በቴሌቪዥንም ተወጥቶ ሙስሊም ክርስቲያኑ ተነስ ተብሏል። በዚህ ደረጃ አሁን እየታዩ ያሉ ነገሮች ስላሉ ህግና ደንብን ማስከበር በዛ ደረጃ የሙስሊሙ ጉዳይ መፍታት ወደ መስመር እንድንገባ ያደርጋልና ከህመም የበለጠ አገግመን ለእኛም ለሌሎችም የምንተርፍ ሰዎች አላህ ያድርገን። አመሰግናለሁ።
بسم الله الرحمن الرحيم።
ስለማያችሁ የእናንተ መጣላት መሰዳደብ ምናምን ደስ ስለማይለኝ ለምን ራሴ ተቆጥቼ ለምኜ አንድ አላደርጋቸውም፣ ሀቅ አለብኝ የተወሰነ በሚል ነው። ከዛ ትንሽ ደግሞ ረገብ አለ ጉዳዩ። ሙፍቲና ዶክተር ጄላን ተገናኙ፣ አብሮ አፈጠሩ። ትንሽ ጊዜ ረገብ አለ። ሙፍቲ ጋም እውነት ለመናገር ከመጀመሪያው ጀምሮ ብዙ ጥረት አድርገዋል። ሙፍቲ አሁን በቀደም በመናገራቸው ሳይሆን ብዙ ጥረት አድርገዋል አንድ እንዲሆን። ዶክተር ጄላንም ብዙ ትዕግስት አድርገዋል። ሁለቱን ለብቻ አናግሬያለሁ ደግሞ እኔ እንደገና ጠርቼ፣ ግን ወስዋሶች አሉ እየዞሩ በቃ ሁሉን የሚበጠብጡ፣ አላማም እንደሆነ ባይገባኝም ማለት ነው። ለሙፍቲ ለዶክተር ጄላን ለእናንተ መንገር የምፈልገው ባለፈው ያልኳችሁ ይሄ ሙስሊም መክፈል እንደዚህ አሁን እርስዎ እንዳነሱት ቀላል ቢሆን ምን ችግር አለው? ግን ቀላል አይደለም። ታባላላችሁ። ሙስሊም በመስጂድ፣ በምንጣፍ፣ በ speaker፣ በስጋጃ የማትደባደቡበት ነገር የለም። አሁን እንደምትናገሩት ቀላል ጉዳይ አይደለም። ዝም ብሎ ሙስሊም እየተደባደበ እየተደባደበ ሁልጊዜ እዚህ ቦታ 10 ሰለፊ ካለ 100 ያለበት እያሸነፈው፣ እዛ ጋር ደግሞ ሁሉ ጋር እኩል ስላልሆነ ማለት ነው። በቃ እናንተ ደግሞ ለቀስተኛ እንትና ተገደለ እንትና ታሰረ እያላችሁ ትኖራላችሁ። እናንተ እድሜያችሁ ያርጅቷል። በዚህ እድሜ ለምንድን ነው ይሄን የምታዩት? እናንተ ጉዳችሁ ሁልጊዜ ውጭ ነው። ሙስሊምን ታዋርዳላችሁ። በውስጥ ተነጋግራችሁ በራችሁን ዘግታችሁ በውጭ መደበቅ አትችሉም ብዬ ተቋም አታፍርሱ አልኩ። ተቋም አታፍርሱ ማለት ለእናንተ ቀላል ይመስላችኋል። ሙስሊም 1000 ዓመት ከነ ድካሙም ቢሆን መጅሊስ እያለ ኖሯል 1000 2000 ዓመት። አሁን ቀላል መስሏችሁ ካፈራረሳችሁት በየሳምንቱ አሁን እናንተ አንድ ነን የምትሉትም ትበተናላችሁ። ይበተናል፣ ታዩታላችሁ። ሰው ስልጣን ይወዳል። አይ ሰው ስልጣን ይወዳል። እየወጣ እየወጣ group መፍጠር ይወዳል እንጂ ለአላህና ለዲን ከሆነማ ምንም አያስፈልግም እስላም መክፈል። ለግል ጥቅማችሁ ብላችሁ ነው እንጂ ለአላህና ለዲን ከሆነማ ለምን ትከፋፈላላችሁ? ከእናንተ በላይ ፎቶሊላ የሚያውቅ የለም። ከእናንተ በላይ የተበደለ መተው የሚያውቅ የሚያስተምር የለም። ሙስሊም ማለት እኮ የሰላም እምነት ማለት ነው። ችግር ካለ አሁን አቡበከር ካበላሸ ምን ችግር አለው? ጉልበት ስሙ ሙፍቲ ይቅርታ ያደርጉለታል። ግዴታ እኮ ነው አፈቶላ ማለት ግዴታ አይደለም። ምን ችግር አለው? ሙፍቲ ካጠፉ ደግሞ ይቅርታ ይጠይቃሉ። ምን ችግር አለው? እዚህ ውስጥ ያለ ሰው ሁሉ እኮ ገና ይቅርታ ጠይቆ እኮ ነው ጀነት የሚወርሰው እንጂ በሰራው ነው እንዴ? ታዲያ በየቀኑ ለምንድን ነው በየሰዓቱ እኮ የምታደርጉት? እኮ ስህተት ስላለ ነው እንጂ ሚስባ ይዞ ሰው ቀኑን ሙሉ ታዲያ ለምንድን ነው ችግር ባይኖር ኖሮ? እና እናንተ ጋር ያለው በሽታ የምታስተምሩትን ዲን የቀራችሁትን የምታስተምሩትን ዲን መኖር አለመቻል ነው። በእኛ በኩል ብዙ ከሳችኋል፣ ግን መንግስት ለሙስሊም ቃል የገባው አንድ የቀረ ነገር የለም። ቅድም እንዳነሳሁት ቃል የገባነውን በሙሉ ፈጽመናል። ወደፊትም ሙስሊምን የሚረዳ የሚያግዝ ነገር ካለ በእኛ በኩል ዝግጁ ነን።